ማለት ነው። ያው እኔም ሴት ልጅ ነኝ፣ የሚደርስብኝ ነገር አለ ምናምን ብለሽ ተናግረሻል። እንግዲህ ለዛ ይቅርታ፣ እኔም ከተናገርኩሽ ብዙ ነገር ፋይል የተላከልኝ ነገሮች ስላሉ አስቀይሜሽ ከሆነ ለዛ ይቅርታ። ገባሽ? ግን እኔ ቁጥሬ ሰጥቼሽ በዚህ ቁጥር አውሪኝ ብዬ ጽፌልሽ ነበረ። ግን አየር ላይ ነው damage ያረግሽው ማለት ነው። ለምን አረግሽው? እኔ አውሪኝና ልላክልሽ ነው ያልኩሽ። በቃ ሌላ peace እኮ ነው እንጂ ሚዲያ ማውጣት ምናምን እኮ እሱ normal ነው፣ ግን ጥሩ አይደለም። ሴት ልጅ ነን ባያልሽው ትንሽ ነክቶኛል። ግን ደግሞ እኔ ተላከልኝ ዝም ብዬ አይደለም ማወራም። ዝም ብላችሁ የምታወሩ ስትይ የሆነ ገረምሽኝ። እኔም ደግሞ ያው ካስቀየምኩሽ ይቅርታ፣ ግን ዝም ብዬ አይደለም የተላከልኝ ነገር ልላክልሽ ስልሽ ቁጥሬን delete ለምን አረግሽው? ጥያቄ ምልክት። ሰላም ሰላም፣ ውድና የተከበራችሁ የመልካም ዩቲዩብ ቤተሰቦች እንዴት ናችሁልኝ? ደህና ናቸው ያላቸው ይናለውኝ እግዚአብሔር ይመስገን። ክብሩ ይስፋ ለመድኃኒዓለም። እና ቤተሰቦች የቪዲዮ like like በማድረግ ጀምሮ ብዙ ነገር ለምንፈታፈተው ስለ አብርሽ፣ ስለ ሩታ፣ ስለ ናሂ እና ደግሞ የዛሬ ዋነኛው መልእክቴ ደግሞ ማሪና፣ ስለ ማሪና ነው የማወራው። ማሪና የኔ ቆንጆ አስቀይሜሻለሁ፣ በጣም ይቅርታ ለዚህ ማለት ነው። ግን comment ጽፌልሽ ለምን delete አረግሽው? የተላከልኝ ልላክልሽ ብዬ አንቺ ቤት ነው የጻፍኩት፣ እኔም ቤት ጽፌልሽ ነበረ። አየር ላይ ለምን delete አደረግሽብኝ? እኔ ከሚላክልኝ ከሚነገረኝ እንትን ከሚለኝ አንጻር ነው እና እኔ ጋር ጥፋት የለም። በእርግጥ እንደዚህ አርጊ እንደዚህ በይ የሚሉኝ እኔ እጅ ላይ አልለውም። የማንም ገመና ፈጣሪ የሚያወጣውን ራሱ ወዶ ፈቅዶ ያደረገውን እኔ እንትን አልልም። ግን የተላከልኝ ልላክልሽ እና በውስጥ አውሪን ብዬ ቁጥሬን አስቀመጥኩት። አንቺ ግን አየር ላይ damage አረግሽው። ግን እኔ ጋር ጥፋት የለም። ፎዚ ጋር እንገናኛለን እና የሁሉም ሀሳብ አስተያየት ፎዚና ሶፊና ቶፊክ ሲጣሉ አንቺ ቶሎ ትመጫለሽ እና ደግሞ መሀል ላይም በበዓል ላይ ለምን መጣሽ የሚለው ነው ብዙ ሰው ያስቆጣ የነበረው። አንቺ ጥፋት እንደሌለብሽ ተናገርሽ። በቃ የሰው ልጅ እኮ በመነጋገር ነው የሚያምረው የሚያምነው ማለት ነው። እኔ አሁን ያንን የተናገርኩት በቃ ከተላከልኝ አንጻር ነው። አውቃለሁ ሴት ልጅ ነሽ፣ አስቀይሜሽ ከሆነ እኔም ይቅርታ እንድታደርጊልኝ እፈልጋለሁኝ። እና ደግሞ የሆነ ብዙ ነገር ያስፈራራሻቸው ሰዎች አሉ በዩቱብ ምናምን ምናምን ለመቅጣት ነገር ነው መሰለኝ። እሱ ችግር የለም አታስቢ። ስለ እኔ ስም አታንሱ ምናምን ሚዲያ እስከወጣሽ ድረስ ግድ ነው እሱ። ስለ እሱ ብዙ የሚፈሩ ሰዎች ስላሉ እኔ ደግሞ አልፈራም። እና ቪዲዮ ካልተጠቀምን አንድ ሰው ተደጋጋሚ ፎቶዎች ካልተጠቀመ ከዩቱብ ምንም ነገር ማድረጋችም እና እሱን ችግር የለም። ግን እንደ አንድ ሴት እንደ ከተቀየምሽ እኔም ሴት ነኝ የሚመጣብኝ ነገር አለ ብለሽ ስላልሽ ለዛ ይቅርታ። ግን እኔ ከሚላክልኝ አንጻር ነው የተናገርኩሽ ነው። በቃ አለቀ። እኔ ጋም አትፍረጂ። እኔ ጋ አሁን በጣም ብዙ በጣም ብዙ ፋይሎች አሉ። የእውነት ነው የምላችሁ እና ሌላው ሰው ለማውጣት የፈራውን እኔ የሚልኩልኝ አሉ። እኔ ደግሞ ጅል አይደለሁም። እኔ የሰው ገመና ምን አገባኝ? ፈጣሪ አይደለሁ ወዶ ፈቅዶ ያደረገው እኔስ ማን ነኝ? እኔ ስለ ኃጢአት የለም አለ ጉዱፍ እንዴ! የሰውን የምናወጣው እኮ ምሳሌ ሁለት ጥርሴ ማለት ነው። ስንናብርሽ በጣም ብዙ ጉድጓድ ቆፈረች፣ የሆነ ነገር ለማድረግ ሞከረች ሞከረች፣ ግን በስተመጨረሻ ያው ራሷ ገባችበት ማለት ነው በቆፈረችው ጉድጓድ። እና እንደዚህ ስላለ እናንተ ደግሞ የሆነ እንትን አትበሉ እና ከዚህም ትክክል ናት መልካም ተብዬ ናት ብላችሁ እዛ የምታሽቃብጡ እኔ ጋ ደግሞ እሷን የምትሰድቡ እንትን አትበሉ። እኔ በቃ ይቅርታ ጠይቂያታለሁ ማሪና ማለት ነው። እና እኔ ከተላከልኝ አንጻር ነው። So አንቺ ጋር ቶፊቅን የሆነ ነገር ግንኙነት ከሌለሽ ራስሽን እንትን ካልሽ ሶፊ ጋር የምታሪ ከሆነ peace ነው። ግን በቃ በዙሪያው ያሉ ሴቶች እንደዚህ ትዳር እያለው እንደዚህ የሚያማግጡ እንትኖችን እንዴት ታያቸዋለሽ? ያ ማሪና ስለምሰምኝ ምንም ማድረግ አልችልም። እና ጥያቄ ነው እና ደግሞ ይቅርታ ብዬሻለሁ። ምክንያቱም ካስቀየምኩሽ ምን ነገር መደጋገም እንዳይሆንብኝና ያው ከሚላክልኝ አንጻር ነው። ገባሽ አይደለ? እና ደግሞ እኔ እንትን ባይኖረኝ ቁጥሬን አንቺን አልሰጥሽም መቼስ እንደዚህ አውሪኝ ብዬ እንትን አልልም። ግን ለምን እንዴት ታየዋለሽ የሚለው ነበረ። ግን ምንም ብዙ ዩቱበሮች አይተውታል፣ ፈችፋቾቹ አይተውታል። ግን ወዲያው ነው delete ያደረግሽው ማለት ነው። ምንም ማድረግ አይቻልም። ይመችሽ። በቃ ይሄንን ነው ለመናገር የመጣሁት በአንቺ ዙሪያ ማለት ነው። እና ደግሞ አብርሽና ሩታ ማለት ነው እንትን ምን ነበረ መሰላችሁ? ያው ናሂ ከሙቤ ጋር ተጣልቶ ምናምን ይሄ የመዋጋት ይሄ እንትን የመጣላት በትዳር ላይ የመጣ መንፈስ በጣም ከባድ ነው እውነት ለመናገር። እና እናንተ ኮማቾችዬም ደግሞ አታገቡም እናንተ ቆሞ ቀሮች ነው የምትሉት። በቃ ከዚህ የተዘለለ ነገር የለም። እና እንደዚህ የምትሉ ሴቶች ማለት ነው comment ኣችሁ 24 ሰዓት አያድርም፣ አየር ላይ ነው damage የሚሆኑ። ምክንያቱም ራሱ እንትን ሳይል የሆነ እንትን የምትሉት ነገር አለ አይደል? ይደብራል። እና የትዳሩ መንፈስ ወግቼዋለሁ፣ የተወጋ ይሁን። እና ደግሞ አብርሽና ሩታ የምትሳደቡ ሰዎች አላችሁ እንዴ! አብርሽ ምን ያርግ እንግድነት ሰው ገባበት አይደል እንዴ? እና እርሻ ቦታ ላይ በነገራችን ላይ እርሻ ገጠር ነው ያለሁት። እና ደግሞ ያው ለምን ይቀርብኛል እና የማሪም ላውራት ብዬ ነው እንግዲህ ማሪና ማለት ነው። ጥፋት ከሌለብሽ okay normal ነው ይመችሽ። በቃ ከሌለብሽ ሰው ራሱን ነፃ ያወጣል። ግን እነዛ የሚመጡ ሴቶችሽ እና እንትና ቶፊቅን እንዲጣላ እንደዚህ እንዲጣሉ የሚያደርጉ ሴቶች ምን ትያቸዋለሽ? ማሪና መልሽ፣ አሁንም አንቺ ነሽ። እና ሌላው እነ ሩታን አትስደቧቸው። በቃ ያ ሰው እኮ ፈቅዶ እስከገባ ድረስ ያ ሰው ወዶ ፈቅዶ ነው የሚመጣው አይደል? እንግድነት ነው የመጣው ያለው። ስለዚህ በእንግድነት ከመጣ ደግሞ ግዴታ ቤታችሁን አዘጉም እኮ፣ ገባችሁ አይደለ? እና እናንተ ውሸታሞች፣ ይሄ የዩቱብ አብርሃምና ሩታ ብቻ አይደሉም ውሸታም፣ እያንዳንዱ ሳክሳም ውሸታም ነው እንዴ! ምን ሆናችሁ ነው ውሸታም? ከእኔም ጭምር ማለት ነው። ምን ሆናችሁ ነው? በቃ እኛ እንደዚህ እንትን ስንናገር እንደው በራስሽ idea አሰሪም፣ በራሴ idea ማሰራለሁ ግን ጊዜ አለው፣ ቀን አለው። ገባችሁ አይደለ? ግን እስከሚሆን ድረስ ደግሞ አብርሃምና ሩታ ብቻ አይደሉም ውሸታም። እያንዳንዱ YouTuber ውሸታም ሳክሳም ነው። በቃ አለቀ። ከገባችሁ ማለት ነው። ስለዚህ ከሀ እስከ ፐ አለን የተባሉ ከሀ እስከ ፐ ውሸታም እና አብርሃም ሩታ ምናምን በቃ ስማችሁ አፋችሁ እዛ ላይ ስላለ በቃ እነሱ ጋር ነው እንትን የሚጠናባችሁ ማለት ነው። እና ለቀቅ ብታደርጓቸው ጥሩ ነው ብዬ አስባለሁ። እና ደግሞ ናሂ ሚስቱን ፈታ። ግን ከምርህ ነው ናሂ፣ እንደዚህ ማማረት ጥሩ ነው? አንተ የቤተ ክርስቲያን ልጅ ነህ። በጣም ካንተ ብዙ ነገሮች የምማራቸው ነገሮች አሉ፣ እየተማርኩም ነው። ምክንያቱም በመንፈሳዊ ነገሮች በጣም ብዙ ነገር ታደርጋለህ። አሁን ደግሞ በቃ የሆነ ደስ የማይል prank ነገር ነው ጀምራችሁ ብዬ የማስበው እንደዛ ነው። ሀቃቁን እንነጋገር ከተባለ እንዴት አያችሁት? የላሙ ጩኸት ገጠር እንትን አገር ቤት አገር ቤት አላሰኛችሁም? የመዳን ቅመሞች ቆይ ላሞቹን አሳያችኋለሁ። እርሻ እያረሱ ነው። እና እነዚህ ጥሩ አይደለም እንደዚህ ማሟረት ለማለት እፈልጋለሁ። ምክንያቱም በጣም ብዙ ልጆች እንትን ብለዋል እና ማንም ያመናችሁ የለም እውነት ለመናገር። ይልቅስ አብርሽና ሩታ ተሰደቡ። ምክንያቱም እንደዛ ከሆነ ሄሉ አለች፣ ዳጊ ያለ ወንድምህ ማለት ነው። Prank ለማድረግ ከሆነ ግን መርጣችሁ የመጣችሁት አብርሽና ሩታ ነው። እንግዲህ ምንም ማድረግ አይቻልም። እነሱም ደግሞ በጣም እየተረገጡ እየተሰደቡ ነው። እንግዲህ እግዚአብሔር ይሁናቸው። የእነሱ ስም ታውቃላችሁ መራራ ነው እኮ፣ ሁሉ ነገራቸው መራራ ነው። ከምር የሆነ እንትን የሚል ነገር የለውም። እና ስላችሁ እኔ ያው እነሱ እንደዚህ ለምን መጣ ምናምን ማለት ሳይሆን እንደዛ prank ቢሆን እንደዛ ያደርጉ ነበር ብዬ አስባለሁ። ናሂ ያለ እንትን ዳጊ ያለ ሄሉ አለች። Prank ቢሆን በእነዛ ያደርጋሉ ብዬ አስባለሁ። ግን ርቃችሁ ብትሄዱ ጥሩ ነው ወይ? ግን እንደዚህ ተመልካች እንደዚህ እንትን ማለት ጥሩ ነው ወይ? የእውነቴን ነው። እነዚህ ተመልካች መሸወድ እንደዚህ እንትን ማለት ጥሩ ነው ወይ? አይደብርም ወይ ለማለት እፈልጋለሁ። ቤተሰቦቻችን እንግዲህ የዛሬው ፍትፈታችን ይህን ይመስላል። እናንተስ በናሂና በውብዬ ያለውን ይሄ የመጋጨት መንፈስ እንዴት አያችሁት? ከምሬ ነው የምላችሁና ትዳሩ ላይ የገባው መንፈስ እንዴት አያችሁት? ጥሩ አይደለም። ከምር በጣም አለ አይደለ የሆነ በቃ ይደብራል። ተጣላን ነው እንደዚህ ሆንን ነው እንደዚህ ወጣን ወረድን ነው። እኛም ደግሞ በቃ እነሱ እንትን በሚሉ አስተያየታችንን እንትን ጋዜጠኛም አይደለን እንሰጣለን ማለት ነው። እና አይ እና እንደዚህ ይመስላል። ግን እኔ ግን ባሌ ግን እንደዚህ ግን እንሰራለን prank ምናምን ሊሰራ ይችላል። ግን ባሌ እኔ ሚዲያ ላይ ባላወጣው ደስ ይለኛል። ይኸው ቶፊቅና ሶፊ ራሱ በዛ በሚያስቀናቸው ፍቅራቸው ይኸው ተቀማችሁ እዚህ በቃ አየር ላይ ማለት ነው። እና ጥሩ አይደለም እውነት ለመናገር። እና ባል ማምጣት እንደዚህ እና እንደገና ደግሞ ትዳር ኖሯቸው እንደዚህ በ prank ማማራት ጥሩ አይደለም። እና የሄዳችሁበት ምርጫ አብርሽና ሩታ ምርጫችሁ በማድረጋችሁ ባይከፋም ግን እነሱ ሲሰደቡ ደግሞ ያስጠላል። ደግሞ እኮ አሉ የተባሉ ሰው ቢሰድብ እኮ ጥሩ ነው። እነዚህ ዝም ብሎ ዊር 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 የሚሉ ሰዎች እኮ ናቸው YouTube ላይ ማለት ነው የሚሳደቡት። ዊር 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 ወይም እንትን የላቸው ዝም ብሎ እንትን አለ አይደለ እንደዛ ማለት ነው። እና ዊር ዊር የሚሉ ሰው መጣ ቀረ አትሳደባችሁ አልተሳደባችሁ እናንተ ውሸታ ምናምን አላችሁ።
የትኛውም YouTuber ሀቅ በሀቅ አይሰራም። 300,000 ብር ውስጥ ተበልታችሁ የለ እንዴ እናንተ እንዴ? እስኪ ተውኝ፣ እስኪ ተውኝ። እና ይሄ 300,000 ብር ሲወጣ የእያንዳንዱ ፋይል ማለት ነው ማን ጋር እንደሚመጣ ብታዩ ጌታን። ግን እኔ የፈለገው ነገር እንትን ብትሉልኝ እግዚአብሔር እግዚአብሔር ነው የሚያወጣው። እኔ እንደዚህ አይነት ነገር ልክስክስ አይደለሁም። ከምሬ ነው የምላችሁ። እንደዚህ እናገራለሁኝ እንጂ ውስጤ ምንም ነገር የለብኝም። ከምር ብናገርም ደግሞ እውነት እውነቱን ነው የምናገረው። በቃ አለቀ። እውነት የሚናገር ሰው ደግሞ አትወዱም። የሚቀጥፍ፣ የሚዋሻችሁ፣ እንደዚህ በቃ የሆነ ነገር በቃ አልፎ ተርፎ የሚሄድላችሁ ሰው ነው የምትፈልጉት እናንተ አይደለ? ልክ አይደለሁኝ? ልክ ነኝ። እና እንደዚህ አይነት የሚፈልጋችሁ ሰው ነው የምትፈልጉት። እና እኛ ደግሞ ተውን በቃ አንዴ ፈትፋች ስለሆነ እንፈትፍትበት እና የምንፈትፍትበት አያሳጣም። እና ደግሞ የሆነ ነገር የምትልኩልኝ ነገር እንደዚህ የሆነ ነገር መልኬ ምናምን የምትሉኝ ነገር ምናምን ያስቀኛል እውነት። ብቻ ግን እንደዛ ነው። እና ማሪና ዛሬ በማሪና የመጣሁበት እንትን ከአስከፍቼሻለሁ፣ ይቅርታ። ግን እኔ ከሚላክልኝ ነገር አንጻር ነው፣ በክፋት እንዳትወስጂው። ግን በቪዲዮ መጥቼ ይቅርታሽን ይቅርታ እልሻለሁ በላይ መጥቼ፣ ግን ደግሞ እኔ ከሚላክልኝ አንጻር ነው እንደዛ እየተናገርኩሽ የነበረው። እናም በዓል ላይ ሲደርስ የሆነ ነገር ሲጠርስ ሲጣሉ ምናምን መሀል ላይ አንቺ ስለምትመጪ ሰው ይጠረጥራል። በቃ አንቺም እንደ ሰው እንደተማረ ሰው አስቢና okay እንደዚህ ቢሆን እንደዚህ ነው፣ እንደዚህ ቢሆን እንደዚህ ነው ብለሽ ማሰብ አለብሽ እንጂ ቶሎ ብለሽ የሆነ ለመናደድ ምናምን አትሞክሪ። እና ደግሞ የሆነ YouTuber ኦችንም አታስፈራሪ። በእኔ የምትሰሩ ሰዎች ምናምን ምንም አይመጣም። በነገራችን ላይ ሚዲያ እስከወጣችሁ ድረስ ስሩብኝ ብላችሁ ነው እንጂ ፎቶአችሁ በመጠቀም ምናምን እንደዚህ ነው የሰማችሁ በመጥራት ምናምን مافي مشكلة ችግር የለም። እሱ እንኳን መብታችን ነው። ምክንያቱም ምንም ፎቶአችን ቪዲዮአችሁ አንጠቀም እንጂ ፎቶ normal ነው። በነገራችን ላይ አሁን አይከስም።